Okay፣ ከድነት ጋር ተያይዞ አንዱ ልናውቀው የሚገባ መሰረታዊ ነገር እምነት ነው። እግዚአብሔር የሰጠን የድነት መንገድ ወይም የድነት ስራ ያለ እምነት በፍጹም ወደኛ ሊመጣ ወይም ሊተላለፍ አይችልም። በመጽሐፍ ቅዱሳችን ውስጥ ትንሹ መጽሐፍ ወይም ደግሞ ወንጌል የሚባል አንድ ቁጥር አለ። በተለይ የእግዚአብሔር ሰው ቢሊ ግራሃም በምድር ላይ በነበራቸው ረጅም የአገልግሎት ዘመን ብዙ ጊዜ ደጋግመው ይሰብኩት የነበረ ክፍል ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 Little Gospel ነው የሚሉት እና እሱን አነባለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለ ወንጌል ዋና ዋና ነገሮችን ይናገራል። አንደኛ ክርስቶስ የእግዚአብሔር ስጦታ፣ ለዘላለም ሕይወት ክርስቶስ የእግዚአብሔር ስጦታ እንደሆነ ይናገራል። የዘላለም ሕይወት ስጦታ፣ ይህም ስጦታ ደግሞ በክርስቶስ ኢየሱስ ነው ወደኛ የመጣው። አዲስ ኪዳን ዮሐንስ መልእክት ላይም ለዛ ነው እንደዚህ የሚለው፣ ወልድ ያለው ሕይወት አለው ይላል። እግዚአብሔር ሕይወት እንደሰጠን ያም ሕይወት በልጁ እንዳለ ልጁ ያለው ሕይወት አለው እያለ ይናገራል። የዘላለም ሕይወት በወንጌሉ አማካኝነት እግዚአብሔር አብ የሰጠን በክርስቶስ ኢየሱስ በኩል ነው። በዚህ ዓለም ላይ ምንም ነገር ሊኖራችሁ ይችላል። ምንም አይነት የትምህርት status፣ የኑሮ status ሊኖራችሁ ይችላል። የትም ዓለም ልትኖሩ ትችላላችሁ። ሶስተኛ ዓለምም ኑሩ፣ አንደኛ ዓለምም ኑሩ። ትልቁ ነገር ለሰው ልጅ ትልቁ ዋጋው እግዚአብሔር የሰጠው በክርስቶስ ያለው ሕይወት ከሌለው ዓለሙ ምኞቱም ያልፋል፣ ከንቱ ነው ወገኖች። በሌላም ደግሞ ውሰዱት፣ የትም ኑሩ፣ ምንም አይኑራችሁ፣ እግዚአብሔር በክርስቶስ ኢየሱስ የሰጠው ሕይወት ካላችሁ ከምንም ነገር ሊነጻጸር የማይችል የሚበልጥ ሀብት አላችሁ። እሱን በጣም እርግጠኛ እንድትሆኑ ነው። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠንን የዘላለምን ሕይወት ይናገራል። አንድ፣ ይህም ሕይወት በክርስቶስ እንዳለ ይናገራል። ሁለት፣ ይህንን ሕይወት የሚቀበሉት ወይም የሚያገኙት ደግሞ በክርስቶስ የሚያምኑ ናቸው። ዛሬ የምናየው ይህንን ነው። በክርስቶስ የሚያምኑ ናቸው። በክርስቶስ የሚያምኑ ሁሉ እግዚአብሔር የሰጠው ሕይወት አላቸው። የማያምኑስ ካላችሁኝ አንድ ነገር አለ። ወንጌሉን ያልተቀበሉ፣ በወንጌሉ አማካኝነት ክርስቶስ የዘላለም ሕይወት ሆኖ የመጣላቸውን ይህንን እውነት ያልተቀበሉ ፍርድ አለ። ይሄ ፍርድ ምንድን ነው የሚለው? መጥፋት ይለዋል። መጥፋት ወይም ከእግዚአብሔር መወገድ፣ ወደ ዘላለም ቅጣት መሄድ የሚለው ሐሳብ ነው። መጥፋት። በክርስቶስ ግን የሚያምኑ ሁሉ መጥፋት የለም በሚያምኑ ዘንድ በእግዚአብሔር ዘላለማዊ መንግስት ውስጥ እንዲገቡ ክርስቶስ ከእግዚአብሔር ዘንድ ሕይወት ሆኖ ተሰጥቶናል። ዛሬ ይህንን ሕይወት የራሳችን ለማድረግ አንዱና መሰረታዊ በድህነታችን ውስጥ ልናየው የሚገባ፣ አስቀድመን የእግዚአብሔርን ቃል እንደተማርን ሁሉ የእግዚአብሔር ቃል ለድነታችን ዋና፣ ለድነታችን ብቻ ሳይሆን በድነታችን ላይ ጸንተን ለመቆም ዕለት ዕለት በቃሉ እያደግን ስንሄድ፣ በመንፈሳዊ ሕይወታችን እየበለጸግን ስንሄድ፣ እግዚአብሔር የሰጠንን ድነታችንን ወይም ሳልቬሽንን እያጸናን እንደምንሄድ ሁሉ በዚሁ ቃል ላይ እምነታችንን እንዴት አጽንተን ማቆም እንዳለብን እናያለን። እምነት ዝም ብሎ ቫኪዩም ላይ ያለ ነገር አይደለም። አንድ ሰው በቃ እኔ አምናለሁ ካለ በምን ላይ እንደሚያምን እምነቱን እርግጠኛ መሆን አለበት። ለምሳሌ እዚህ ጋር ያለ እስክሪብቶ አለ። ይሄ አንድ object ነው። ይህንን እስክሪብቶ ብለቀው የመሬት gravity ወይም ስህበት ስላለ ቀጥታ ስለቀው አየር ላይ አይቀመጥም፣ ይወድቃል። የሚያርፍበትን ነገር እስኪያገኝ ድረስ፣ የሚቆምበትን ነገር፣ የሚጸናበትን ነገር እስኪያገኝ ድረስ ይወድቃል። እምነትም እንደዚሁ ነው። የሚቆምበትን object ይፈልጋል። እምነታችን የሚቆምበት ነገር ከሌለ እምነት የለንም ማለት ነው። እምነታችን የሚቆምበት ነገር ምን ላይ መሆን አለበት ነው። የእምነታችን መሰረት ምን ላይ መሆን አለበት? መጽሐፍ ቅዱስ መዝሙር 145 ላይ ስጋ ለባሽን እምነታችንን በስጋ ለባሽ ላይ ማድረግ እንደሌለብን፣ በነገስታት ላይ የእግዚአብሔር ማንነት በሌላቸው በዚህ ዓለም ባለጠግነት ላይ እምነታችንን እንዳናደርግ። እንደውም ምን ይላል ቃሉ? ነፍሱ ከእርሱ በወጣች ጊዜ ይላል ቃሉን የተናገረህን ቃል አትጠብቅም ይላል። አያችሁ፣ ስጋ ለባሽ ሰውን እንደውም ትንቢተ ኤርምያስ ላይ ሰውን መታመኛው የሚያደርግ የተረገመ ይሁን ነው። ስጋ ለባሽን የእምነታችን መቆሚያ ወይም ማጽኛ ልናደርግ አይገባም። የእግዚአብሔር ቃል ይህንን ስለሚያስተምረን በእግዚአብሔር ላይ ነው የሁሉ ምንጭ፣ ፍጥረት ሁሉ የተፈጠረበት፣ ፍጥረትን ሁሉ የሚያኖር አንድ ፈጣሪ ነው ያለው፣ እሱም እግዚአብሔር ነው። ይሄ እግዚአብሔር ደግሞ በዘመናት መካከል በትውልድ መካከል የሰራውንና የገለጠውን ማንነቱን በቅዱስ ቃሉ አስተላልፎልናል። እግዚአብሔርን ከቃሉ ውጪ ልናውቀው አንችልም። ከቃሉ የተለየ እግዚአብሔር የለም። እግዚአብሔር ራሱን እንድናቅ የገለጠበት መንገድ አንዱና ዋነኛው መንገድ ቃሉ ነው። ከዚህ ቃል በራቅን ቁጥር እግዚአብሔርን ባለማወቅ ሕይወት ነው ሕይወታችን እየታሰረ የሚሄደው። ወደ እግዚአብሔር ቃል በቀረብን ቁጥር እግዚአብሔር ማን እንደሆነ ወገኖች፣ አንዳንድ ጊዜ ማሰብ ያለብን ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ በጣም ልዩነት አለ። ሰዎች በሚነግሩን በትምህርት ሊሆን ይችላል፣ ወይም በትንታኔ ሊሆን ይችላል፣ ቃሉን መሰረት አድርገው ሊሆን ይችላል፣ ተፈጥሮን መሰረት አድርገው ሊሆን ይችላል፣ ስለ እግዚአብሔር ሊነግሩን ይችላል። ስለ እግዚአብሔር በተነገረን ሕይወት ግን ልንቆም አንችልም። እግዚአብሔርን ራሱን ወደ ማወቅ ሕይወት መምጣት አለብን። እግዚአብሔርን ወደ ማወቅ ሕይወት መምጣት ከእግዚአብሔር ቃል ጋር ቀጥተኛ ያለን ህብረት ነው። ልብ በሉ። ኢዮብ አንድ ጊዜ እንደዚህ ብሎ መስማትን በጆሮዬ ሰምቼ ነበረ፣ አሁን ግን ዓይኔ አየች። አያችሁ፣ ስለ እግዚአብሔር መስማትና እግዚአብሔርን በሕይወታችን ማየት በጣም የተለዩ የእውቀት ደረጃዎች ናቸው። ሐዋርያው ጳውሎስ ያመንኩትን አውቀዋለሁ ይላል። Boldly ሞት ከፊቱ እያለ ልክ መስዋዕት እንደሚቀርብ እንስሳ ስለ ክርስቶስ ስለ ወንጌል ሕይወቱን ሊሰዋ በሮም መንግስት ሊሰዋ እንኳን ሞት ጋር ቀርቦ እያለ ያመንኩትን አውቀዋለሁ ይላል። እንደውም አደራ ሰጥቼዋለሁ። ማን? ነፍሱን። አሁን እኔ በስጋ ልሰዋ ነው፣ ሕይወቴን ግን ለሱ አደራ ሰጥቻለሁ። አንድ ቀን ደግሞ ከእጁ ይቀበላል። በጣም ምን ያህል በእግዚአብሔር ላይ ያለው እምነት ጽኑ መሆኑን ይገርማል። እንደው አይሁን በሕይወታችን ዛሬ ድንገተኛ ክርስቶስን ትተዋለህ ወይስ ዓለምን ትተዋለህ ተብሎ መሳሪያ ወይም ሰይፍ ፊታችን ቢቆም ምን ይሆን ውሳኔያችን? ክርስቶስን እተዋለሁ ነው ወይስ አይ ዓለምን ለዘላለም ትቻለሁ፣ ዓለምን በመቶ የሚያስከፍለኝ መስዋዕትነትን ቢኖር እከፍላለሁኝ፣ እኔ ከክርስቶስ ጋር ነው የምኖረው፣ ከክርስቶስ ጋር በመሆኔ የሚያስከፍለውን መስዋዕትነት ለመክፈል ዝግጁ ነኝ ይላል ሰው። አንድ ጊዜ አንድ ነገር ሰምቻለሁ። በደርግ ዘመን ቤተ ክርስቲያን ውስጥ ሲያመልኩ ድንገት ኦፖ ነው የሚባለው የዛን ጊዜ ከተማ የሚጠብቁ የከተማ ፖሊስ እንደማለት ነው፣ ወይም በደህንነት የሚሰማሩ ናቸው። ቤተ ክርስቲያን ገቡ። ልክ እያመለኩ የሚያመልኩትን ጥቂት ወገኖችን ሲይዟቸው ወዲያውኑ አንደኛው ከኪሱ ሲጋራ ወጣና አረ እኔ ያለ ዛሬም አልመጣሁም፣ እኔ እንደውም ይህንን እምነት አልፈልገውም፣ ሰዎች ና ብለው ጨቅጭቀውኝ ነው ብሎ ለኩሶ ማጨስ ጀመረ። አያችሁ፣ የእምነቱ መሰረት ምን ላይ ነው? በትክክለኛው እምነቱ በትክክለኛው object ላይ እምነታችን እንደ እግዚአብሔር ቃል ሊሆን የሚገባው መሰረት ላይ ካልሆነ መከራ በመጣ ጊዜ፣ ፈተና በመጣ ጊዜ ስፍራችንን እንለቃለን። መኪና መኪናነቱ የሚፈተሸው ሜዳ ላይ አይደለም፣ ዳገት ላይ ነው። ዳገት ላይ ጠንካራ ጉልበት ያለው ያልደከመ ሞተር ካለው በቀላሉ ዳገቱን ሰንጥቆ መውጣት ይችላል። በሶስተኛ ተንደርድሮ ከዛ በሁለተኛ ሊጨርስ ይችላል። ከባድ ዳገት በአንደኛ እያለቀሰ እሱን የሚሄድ ከሆነ በቃ እሱ መኪና አይደለም፣ ደክሟል። ክርስትናችን የቆምንበት መሰረት እምነታችን መፈተሽ አለበት። የሚፈትሸን ነገር ይመጣል። እውነቱን ልንገራችሁ፣ እስካሁን በፈተና ውስጥ አልፋችሁ ሊሆን ይችላል። አሁን ደግሞ የእግዚአብሔርን ቃል ስንማር ምን ያህል በጠንካራው መሰረት ላይ እንደቆምን የሚፈትሹን፣ የሚፈትኑን፣ የሚነካኩን ችግሮች እንደሚመጡ እርግጠኛ ሁኑ። ያልተፈተነ እምነት ከጌታ ዘንድ የክብርን ዋጋ አያመጣልንም፣ ሽልማት አያመጣልንም። የተፈተነ እምነት ነው ከጌታ ዘንድ ብድራትን ሽልማትን ይዞልን የሚመጣው። ስለዚህ ወገኖቼ እኔ ድኛለሁ ስል ይሄ ድነቴ የቆምኩበት መሰረት እምነቴ ምን ያህል ጠንካራ መሰረት ላይ፣ አለቱ ላይ የጸናው የማይለወጠው ላይ የማይንሸራተተው መሰረት ላይ መቆሙን እርግጠኛ መሆን አለብኝ። ለምሳሌ saving faith ወይም ለመዳን የሚሆን እምነት በምን ላይ ነው መሆን ያለበት ስንል አሁንም ዮሐንስ ወንጌል ምዕራፍ 20 ላይ ቁጥር 31 ላይ የእግዚአብሔርን ቃል አነባለሁ። እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። መጽሐፍ ቅዱስ ከተጻፈበት ዓላማ አንዱ በሌሎች ክፍል ላይ ለምን እንደተጻፈ ሌላም ምክንያት ልናገኝ እንችላለን። አሁን ባነበብኩት ክፍል ላይ ግን አንዱና ዋነኛው ዮሐንስ ምን ይለናል? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ። Wow! Saving faith ወይም ለመዳን የሆነ እምነት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሚለው በዚህ የእምነት confession ላይ የተተከለ ነው ወይም የሚጸና። ኢየሱስ እርሱ ክርስቶስ። ዮሐንስ ዝም ብሎ ባቦሰጥ ወይም በሆነ አጋጣሚ አልተናገረም። አንደኛ መጽሐፍ ቅዱስ ሲጻፍ ሐዋርያቱን መንፈስ ቅዱስ ስለ ክርስቶስ ሊናገሩት የሚገባውን እውነት ነው በመንፈስ ቅዱስ አማካኝነት መንፈስ ቅዱስ መገለጡን ሰጥቷቸው የጻፈ። ኢየሱስ እርሱ ክርስቶስ ነው ማለት ቀላል ነገር እንዳይመስላችሁ። ኢየሱስ ከማርያም በመወለዱ የተሰጠው ስም ነው። ኢየሱስ የሰውነቱ የስብዕናው የ personality ው ስም ነው ኢየሱስ የሚለው ስም። ልክ አሁን እኔ አብርሃም የሚል ስም አለኝ። እዚህ ጋር እያንዳንዳችሁ ስም እንዳላችሁ፣ ፌቨን የሚል ስም፣ ይሳኮር የሚል ስም እንዳላችሁ ሁሉ ወላጆቻችን ወይም ከወላጆቻችን ጋር የተሳሰሩ ሰዎች ስም እንደሚያወጡልን ኢየሱስ የሚለው ስም በዘመኑ የሚጠራ ስም ነው። ኢያሱ ከሚለው ስም ጋር ይሽዋ የሚለው የሚታወቅ ስም ነው በማህበረሰቡ መካከል። በእርግጥ መልአኩ መጥቶ ለማርያምም ኢየሱስ ትይዋለሽ ብሏታል። ለማን ነው? ለዮሴፍም ኢየሱስ ትለዋለህ። ለምን? ሕዝቡን ከኃጢአታቸው ያድናቸዋል። ኢየሱስ የእግዚአብሔር መድኃኒት አዳኝ ማለት ነው። እርሱ ኢየሱስ ደግሞ ክርስቶስ ነው። ክርስቶስ የሚለው revelation ይጠይቃል። ኢየሱስን ክርስቶስ ነው ለማለት የከበዳቸው ነበሩ። አንድ ጊዜ ኢየሱስ ራሱ ጠይቋል። ማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር 13 ጀምሮ ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው። ከዛ አንዳንዶቹ ኤርሚያስ ነው፣ አንዳንዶቹ ኤልያስ ነው፣ አንዳንዶቹ መጥምቁ ዮሐንስ መልሶ ተነስቷል አሉ። Okay። አንዳንዶቹ ደግሞ በአጠቃላይ ወይም በጀነራል መረዳት ከነቢያት አንዱ ነው ይለሃል አሉት። እሺ እናንተስ ማን እንደሆንኩ ትላላችሁ? ጴጥሮስ ፈጠነና እንደዚያ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። የሚገርም የሚገርም ትክክለኛ ትክክለኛ confession ነው። ግን ኢየሱስ ምን አለ? ይሄንን እውነት ስጋና ደም አልገለጠልህም አለ። አያችሁ፣ ኢየሱስ የሕያው እግዚአብሔር ልጅ ክርስቶስ ነው ብሎ ማመን ዝም ብሎ carnal በሆነው አእምሮ የሚመጣ ማስተዋል አይደለም። የሰማይ የአብ መለኮታዊ መገለጥ ያስፈልጋል። ክርስቶስን ማወቅ፣ ኢየሱስ ክርስቶስ እንደሆነ ማወቅ። መጽሐፍ ቅዱስ ሐዋርያት ሥራ ላይ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ በምኩራብ አስረግጦ ይነግራቸው እንደነበር ይናገራል። ወገኖቼ ኢየሱስ ክርስቶስ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ መሲህ እንደሆነ፣ እግዚአብሔር የላከው የቀባው አዳኝ እንደሆነ እግዚአብሔር ይመስገን። ይሄ እምነት ነው። Saving faith፣ ለመዳን የሚሆን እምነት ሊቆምበት የሚገባው ወይም ሊመሰረትበት የሚገባው ይሄ ነው። ደግሜ ይህንን አጽንቼ እናገራለሁ። በትውፊት አይደለም። እምነት በትውፊት አይመሰረትም። አንዳንድ ሃይማኖቶች የቤተ ክርስቲያንን ትውፊትና ትምህርት የእምነት መሰረት no, no. Saving faith፣ ለመዳን የሚሆን እምነት ኢየሱስ እርሱ ክርስቶስ እንደሆነና ክርስቶስ የእግዚአብሔር ልጅ ነው ብሎ በማመን ነው ሕይወት ያለው። ይሄ ከውስጥ የሆነ confession ከሌለ ወደ መዳን ልንመጣ አንችልም። መጽሐፍ ቅዱስ ይሄንን አይልም። ወደ መዳን ልንመጣ አንችልም። የእግዚአብሔር ቃል ይህንን አያስተምረንም። ስለዚህ እነ ጴጥሮስ የሕያው እግዚአብሔር ልጅ ክርስቶስ ነህ አሉ። ሥጋና ደም አልገለጠላቸውም። ይህንን እምነት ሐዋርያው ጳውሎስ ደግሞ ሮሜ 10 ላይ ምን ብሎ እንደሚናገር ነው። ቁጥር 8 ጀምሮ በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህንም የምንሰብከው የእምነት ቃል፣ ወንጌል የእምነት ቃል ነው ወገኖቼ፣ ወንጌል የእምነት ቃል ነው። የምንሰብከው የእምነት ቃል ነው። በአፍህም በልብህም ሆኖ ቃሉ ምን ብሎልሃል? ቀርቦልሃል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ከዛስ እንደዚህ ይላል፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። አያችሁ፣ saving faith በወንጌል ቃል አማካኝነት ወደኛ መጥቷል። ለመዳን የሚሆነው እምነት በወንጌል አማካኝነት ቀርቦልናል። በልብህም በአፍህም። ይሄ የሰማ ነው ሲሰበክ፣ ልብ በሉ፣ ወደ ልብና ወደ አፍ የሚመጣው ቃል ወንጌል በመስማት ነው። አሁን ቁጥር 17ን ደግሞ አነባለሁ። እንደዚህ ይላል ቁጥር 17፣ እንደውም ከቁጥር 14 ጀምሮ ላንብበው። እንግዲህ ያላመኑበት እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? አያችሁ፣ ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም ይልና ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ወንጌል ቃሉ ሲሰበክ፣ ወንጌል የእግዚአብሔር ቃል የእምነት ቃል ነው። ቃሉ ሲነገረን፣ ቃሉ ሲሰበክ በጆሮአችን የሰማነው የወንጌሉ ቃል ካልተሰበከ አንሰማም፣ ካልሰማን አናምንም፣ ካላመንን ደግሞ አንድንም። ለመዳን የሚሆነው እምነት በወንጌሉ አማካኝነት ወደኛ ሲመጣ ጳውሎስ ይህንን እያለ፣ ስለዚህ በልብህም በአፍህም ሆኖ ቀርቧል ሲል ይሄ የሰማነው ቃል ሁለት ነገር ይጠይቃል። ወንጌል ሁለት ነገር ይጠይቃል። ይሄ የእምነት ቃል ቃሉ በራሱ የእምነት ቃል ነው። ባለፈው ሳምንት ተናግረን ወንጌል ሁለት ነገር ይፈልጋል። አንደኛ ለመዳን ማለት ነው። አንደኛ ማመን በልባችን፣ ሁለተኛ መመስከር ኢየሱስ የሕይወቴ ጌታ እንደሆነ፣ አዳኜ እንደሆነ፣ አምላኬ እንደሆነ መመስከር ይጠይቃል። በልብ እናምናለን፣ በአፍ እንመሰክራለን። አንድ ሰው ሲናገር ሰማው። ምንድን ነው ያለው? ከልብ እስከ አፍ 20 ሴንቲሜትር ርቀት ናት አለ። ከልብ እስከ አፍ 20 ሴንቲሜትር ርቀት ናት። ግን ታውቃላችሁ ከልብ እስከ አፍ በ20 ሴንቲሜትር ውስጥ ከጨለማ ወደ ብርሃን የሚያመጣ effect አላት። ከሞት ወደ ሕይወት የሚያመጣ ተጽዕኖ አላት። ከዘላለም ጥፋት ወደ ዘላለም ሕይወት የሚያመጣ ስራ አለው። ቀላል ነገር አለ። ውጤቱ ቀላል ነገር አይደለም። የእምነቱን ቃል ስንሰማ ቃሉ ወደ ልባችን ነው የሚገባው። ልብ በሉ። እምነት በመስማት ነው። ለመዳን የሚሆነው እምነት በመስማት ነው። ወንጌሉን መስማት አለብን። ስንሰማ የሰማነው ቃል በልባችን የሚገባ ያ ቃል ስናምን በአንደበታችን መሰክረዋል፣ መዳን ይሆናል። መጽደቅ የሚለው ሐሳብ ሳልቬሽንን የሚያሳይ ነው። ከእግዚአብሔር ጋር ያለን ግንኙነት የሰመረ መሆኑን፣ በእግዚአብሔር ፊት ያለንን ተቀባይነት የሚያሳይ ነው። እምነት ለድነት የሚሆን እምነት ከመስማት እንደሆነ፣ የምንሰማው ቃል የመዳን ወንጌል እንደሆነ እርግጠኛ እንድትሆኑ እፈልጋለሁ። የሰሙትን ቃል እንዲቀበሉት እንዲያምኑት ጌታ ኢየሱስ ጠይቆ ያውቃል። ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ እንደዚህ የሚል ቃል አለ። ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ እንደዚህ ይላል፣ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራን ልባምን ሰው ይመስላል። ዝናብም ወረደ፣ ጎርፉም መጣ፣ ነፋሱም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህንን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ይቅርታ፣ ሰነፍን ሰው ይመስላል። ዝናብም ወረደ፣ ጎርፉም መጣ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። አያችሁ፣ ጌታ ኢየሱስ ቃሉን ተናገረ፣ ቃሉን ሰበከ፣ ቃሉን አስተማረ። አሁን ከነሱ የሚጠበቀው ቃሉን መቀበል፣ ቃሉን ማመናቸው። ቃሉን ማመናቸው ደግሞ ምን ውጤት ያመጣላቸዋል? የህይወታቸው መሰረት፣ እምነታቸው በአለት ላይ እንደተመሰረተ ቤት ምሳሌ እንደተናገረው ይሆናል። አለት መጽሐፍ ቅዱስ በብሉይ ኪዳን ዘመን ለእግዚአብሔር ማንነት የተሰጠ ነው። ምሳሌያዊ አገላለጥ ነው። እግዚአብሔር የድነት አለት እንደሆነ ይናገራል። መዝሙር ይቅርታ መዝሙር 18 ቁጥር 1 ላይም ይናገራል። እግዚአብሔር አለት እንደሆነ፣ ያውም የመዳን አለት፣ የድህነት አለት እንደሆነ ይናገራል። ቃሉን መስማት፣ ቃሉን confess ማድረግ፣ ቃሉን መታዘዝ፣ በወንጌሉ አማካኝነት ወደኛ የመጣውን ቃሉ መቀበል፣ መታዘዝ፣ ማመን በአለቱ ላይ የጸና ሕይወት እምነታችን ጠንካራና ብርቱ እንዲሆን ያደርገዋል ወገኖች። ያ ሲሆን ነው Christ bearer የሆነ ማለት ክርስቶስን የሚገልጥ ፍሬ ማፍራት እንችላለን። የዳኑ ሰዎች፣ እምነታቸው በክርስቶስ ላይ የሆኑ ሰዎች ክርስቶስን ወይም የክርስቶስን ሕይወት የሚገልጥ ፍሬ መግለጥ ይጀምራሉ። አንድ ሰው እምነቱ በሱ ሕይወት ውስጥ እንደሚሰራ ከምናይበት ነገር አንዱ የክርስቶስን ሕይወት መግለጥ ይጀምራል። Saving faith ክርስቶስ በእኛ ሕይወት እንዲገለጥ ነው የሚያደርገው። የዳነ ሰው ሕይወት እንድንኖር ነው የሚያደርገን። የክርስቶስ ባህሪ በእኛ ሕይወት እንዲገለጥ ነው የሚያደርገው ወገኖቼ። ያ ካልሆነ እምነታችንን መፈተሽ አለብን። ለመዳን የሚሆኑ የእምነትን ቃል ሰምተን፣ ወንጌል ሰምተን፣ ሕይወት የሚሰጠውን ቃል ሰምተን፣ ቃሌ መንፈስ ነው ሕይወትም ነው ብሏል። አያችሁ፣ የሰማነው ቃል ሕይወት ያለው ቃል፣ ሕይወትን የሚሰጥ ቃል ነው። መዳንን የሚሰጥ ቃል ነው። ያ ቃል በሕይወታችን በሱ ላይ በመቆም የእምነታችን መሰረት ሆኖ በቃሉ የተገለጠልንን ክርስቶስን በማወቅና በማመን በዛ መሰረት ላይ ቆመን ክርስቶስን የሚገልጥ ሕይወት ከሌለን መዳናችንን ቆም ብለን መፈተሽ አለብን። በሃይማኖት ነን ወይስ በክርስቶስ ነን? በጌታ ነን ወይስ በዴልታ ልበላችሁ የሆነ ነገር ማስገባት ትችላል። አንዳንድ ጊዜ ቤተ ክርስቲያን መምጣት በጌታ መሆን ማለት አይደለም። በእርግጥ ቀደም ባለው ዘመን ሰዎች በትክክል ወንጌል ሲገባቸው፣ ልባቸው ሲነካና ንስሐ ሲገቡ ነው ወደ ቅዱሳን ኅብረት ወደ ቤተ ክርስቲያን የሚመጡት። ኃጢአት ሲሰሩ በጣም regret ያደርጋሉ፣ ያዝናሉ፣ ንስሐ ይገባሉ። ወደ ማህበሩም ሲመጡ ዝም ብሎ አይገቡም። እኔ ኃጢአተኛ ነኝ ብለው በጉባኤ መካከል ኃጢአታቸውን ይናዘዛሉ፣ በደላቸውን ይገልጣሉ። ዓለምን ከፈለጉ እያለቀሱ ወንድሞች እኔ ዓለም አሸንፋኛለች ወደ ዓለም ሊሄድ ነው ብለው ነው ህብረቱን ትተው የሚገቡት። በዘንድሮዋ ቤተ ክርስቲያን ውስጥ በዓለም እንደፈለግን እየዋኘንና እያጨማለቅን ኃጢአትን፣ በማህበሩ ደግሞ አንቀርም፣ ደፋሮች ነን፣ ከመሰዊያው አንጎልም። በሃይማኖት ነን ወይስ ክርስቶስን በማወቅ እውነተኛ በሆነው ለድነት በሆነው እምነት ላይ የጸና ሕይወት አለን ወይ? እሱን ዛሬ እንፈትሽ። በሃይማኖት ብንቆም እንዳንጠፋ። እግዚአብሔር የትኛውም ሃይማኖት የሚለው መጽሐፍ ቅዱስ ሰዎች ከልብ ያልሆነ መነካት፣ እውነተኛ መለወጥ በሌለበት፣ በመንፈስ ቅዱስ በሆነ በቃሉ በሆነ አርነት የሌለበት ውጫዊ መልክና ቅርጽ፣ ይዘት፣ ስርዓት የሆነ ነገር ሁሉ ሃይማኖት ነው። መጽሐፍ ቅዱስ ያንን ስለሚል በሃይማኖት ብትሆኑ ነው የሚለው ቃሉ፣ ራሳችሁን መርምሩ ይላል ጳውሎስ ቆሮንቶስ 15 ላይ። ስለዚህ እምነታችን ክርስቶስን በማወቅና ለመዳን በሚሆን እምነት በክርስቶስ ላይ በአለቱ ላይ የተተከለ ከሆነ የክርስቶስን ሕይወት የሚገልጥ ፍሬ ከዚህ ቀን ጀምሮ ክርስቶስን ካመንበት ቀን ጀምሮ የሚገለጥ ነው። ልክ የቂስን ልጅ ምን አገኘው ብለው ቀድሞ እንደሚያውቁት ሊያውቁት እንዳልቻሉ እንደተለወጠ ሁሉ የእግዚአብሔር መንፈስ ሲያገኘው እንደተለወጠ ሁሉ ወንጌል ሕይወትን የመለወጥ ኃይል አለ ወገኖች። ወንጌል ሕይወትን የመለወጥ ኃይል አለ። የመዳን ወንጌል ለድነት የተሰበከን ወንጌል፣ ይሄ የእግዚአብሔር ቃል ወገኖቼ ኃይል አለው። አመፀኛውን የሚለውጥ ኃይል አለ። ትዕቢተኛውን፣ ትምክህተኛውን የሚለውጥ ኃይል አለ። ወገኖች እኔን ወንጌል ለውጦኛል። ቤተ ክርስቲያን በቀደም ዕለት መሰክርላቸው ነበር። ወላጅ አባቴ አንድ ነገር አንድ ጊዜ ተናግሮ ነበር ልጅ እያለሁ። ከቤት ከልጆቼ መካከል አብርሃም አስራት ሳይሆን አይቀርም አለ። የምን አስራት መሰላችሁ? የአመፅ አስራት። ከልጆቼ መካከል በጣም አመፀኛ የሚመስለኝ እሱ ነው ይል ነበር። ምክንያቱም ገና ከልጅነቴ መስረቅ፣ ማጭበርበር፣ መዋሸት፣ መደባደብ አንድም ቀን ተፈንክቼ አላውቅም። የፈነከትኳቸው እልፍ ናቸው። የደበደብኳቸው እልፍ ናቸው። መጠጣት፣ ማንኛውም ሰው በዓለም የሚያደርገውን ሁሉ በማድረግ የክፋትንና የአመፅን ጥግ። አንድ ቀን ግን ወንጌል የሚለውጠው ወንጌል ተነገረኝ። ልቤ ተነካ። ወደ ቤተ ክርስቲያን ሄድኩኝ። ወንጌል ሰማሁ። ነፍስ አልቀረልኝም፣ እንባ የፈሰሰ። ብዙ ጊዜ እኔ ወንድ ልጅ እኮ አያለቅስም የምል ሰው ነኝ። ካስፈለገ ያስለቅሳል። ወንድ አንበርክኮ ያስለቅሳል እንጂ አያለቅስም የምል ሰው ነኝ። ወንጌሉ ይሄንን ልቤን ለክርስቶስ ፍቅር ድንጋዩን ልቤን ሲሰብረው፣ soft ሲያደርገው፣ ሲለሰልስ፣ ፍቅሩ ሲነካኝ የማያቋርጥ እንባ ፈሰሰ። የዛሬ 31 ዓመት የነካኝ ወንጌል የክርስቶስ ወንጌል ለወጠኝ። ከእርሱ ጋር ተጣበቅኩኝ። ከክርስቶስ ላልለይ የክርስቶስ ሆንኩኝ። ወገኖች በሁለት ዓለም ህይወት የለም። ዛሬ የምትሰሙ አስተውላችሁ ስሙ። የምታመልኩትን አምላክ ዛሬ ምረጡ። ወይ ለእግዚአብሔር ወይ ለዓለም ሁኑ። ለዓለምም at the same time ለእግዚአብሔርም መሆን አይቻልም። የዓለም ወዳጅ ሊሆን የሚወዱ ሁሉ የእግዚአብሔር ጠላት ነው። By default የእግዚአብሔር ጠላት ሆኗል። የእግዚአብሔር ወዳጅ ሊሆን የሚወዱ ሁሉ ምንም ጥያቄ የለውም፣ የዓለም ጠላት ከዓለም ወጥቷል፣ ከዓለም ተለይቷል ማለት ነው። ወገኖቼ በሁለት ዓለም እሁድ ጠዋት ቤተ ክርስቲያን ሄዳችሁ ከሰዓት ወደ ዓለም ሄዳችሁ እንደፈለጋችሁ የምትሆኑ ሰዎች አላችሁ። ዛሬ በእኔ በታናሹ ባሪያው በልጁ ይመክራችኋል፣ ይገስጻችኋል። ተመለሱ። ለመዳን የሆነው ወንጌል ኃይል የእግዚአብሔር ኃይል ተገልጦበታል። ከዓለም ሊለየን የሚለየን ኃይል ለእግዚአብሔር ብቻ እንድንሆን በዚህ ጠፊው ዓለም እግዚአብሔርን ብቻ ክርስቶስን ብቻ እንድንገልጥ የሚያደርገን ኃይል ተገልጧል። ወገኖቼ ራሳችንን አናጣል። ሮሜ መጽሐፍ ምዕራፍ 1 ላይ የእግዚአብሔር ቃል አስቀድሞ ለአይሁድ ቀጥሎ ለግሪክ ሰዎች የእግዚአብሔር ጽድቅ የእግዚአብሔር ኃይል በወንጌሉ አማካኝነት ተገልጧል። ይሄም ኃይል በእምነት የሚጀምር ነው፣ በእምነት የሚያልቅ። ክርስትና መዳናችን ወንጌል በተነገረን ጊዜ ክርስቶስን በማመን ለመዳን የሚሆን የእግዚአብሔር ኃይል ተገልጧል። Initially ክርስቶስን በማመን ነው። ፍጻሜውም ደግሞ ድምዳሜውም ደግሞ ክርስቶስን በማመን ነው። እንደ ገላትያ ሰዎች በእምነት ጀምረን በስራ የሚያልቅ ወንጌል የለንም። በእምነት ጀምረን በራስ ጥበብ የሚያልቅ ወንጌል የለንም። በእምነት ጀምረን በራስ መንገድ የሚያልቅ ወንጌል የለንም። ወንጌል በእምነት ጀምረን በእምነት የምንጨርሰው ነው። ጅማሬው እምነት ነው፣ ፍጻሜው እምነት ነው። ክብር ለኢየሱስ ይሁን። ወንጌል destiny saving faith በእምነት ተጀምሮ በእምነት የሚያልቅ እንጂ በእምነት ተጀምሮ በሃይማኖት አያልቅም። በእምነት ተጀምሮ በሰው ስርዓት አያልቅም። በእምነት ተጀምሮ በዓለም አያልቅም። ስለዚህ የክርስቶስን ሕይወት የሚገልጥ ፍሬ፣ የተለወጠ ሕይወት ፍሬ እስካሁን እምነታችን የሚቆምበት የሚጸናበት መሰረት ያስፈልገዋል የሚለውን እየገለጥኩ ነው። መሰረቱ ክርስቶስ ነው። የእግዚአብሔር ልጅ ኢየሱስ እርሱ ክርስቶስ እንደሆነ በማመን ነው የድነታችን መሰረት የሚለውን እየተናገርኩ፣ ይህም የእምነት ቃል በወንጌል ስብከት አማካኝነት ወደኛ የመጣ ነው። በእምነት ልንቀበለው እንደሚገባና በዚህ እውነት ላይ እስከ መጨረሻ ድረስ በመጽናት የድነትን ፍሬ የክርስቶስን ሕይወት የሚገልጥ ፍሬ ልናፈራ እንደሚገባ የእግዚአብሔር ቃል እየተናገርኩ ነው። Okay፣ ይህን ያህል ካልኩኝ አሁን እምነት ምን ማለት ነው ወደሚለው መጽሐፍ ቅዱስ ወደሚተረጉመው እሄዳለሁ። ዕብራውያን መጽሐፍ ቅድም ሳምዬ thank you ከታች ለጥፎልናል። አሁን ደግሞ አነበዋለሁ። ዕብራውያን መጽሐፍ ምዕራፍ 11 ቁጥር 1 ላይ እንደዚህ ይላል። ከቁጥር 1 እስከ 3 አነበዋለሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጠን የማናየውም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። እምነት የእግዚአብሔር ልጅ ክርስቶስን በማመን ነው። ይሄ እምነት ታዲያ ምን አይነት እምነት ነው ስንል መጽሐፍ ቅዱስ ምን ይላል መሰለህ? አሁን ክርስቶስን አታዩም፣ ግን ትወዱታላችሁ። በስሙ አምናችኋል፣ ደግሞ ስለ ስሙ መከራ ትቀበላላችሁ፣ ግን ደግሞ አንድ ቀን ከጌታ እጅ ብድራትን ታገኛላችሁ ይላል ጴጥሮስ ላይ። አያችሁ፣ ክርስቶስ አሁን እኮ በመንፈሱ እንጂ በስጋ በዚህም አሁን የለም። እሱ በትንሣኤ የተነሳው አካሉ ከብሯል፣ ወደ አባቱ አርጓል፣ በሰማይ ነው ያለው። አንድ ቀን ደግሞ በክብር ይገለጣል። የክርስቲያን እምነትና ተስፋችን መሰረቱ ሞትን አሸንፎ የተነሳውና ወደ አባቱ የከበረው በሰማያት አሁን ስለኛ የሚታየው አማላጅ የሆነው ከእንደገና አንድ ቀን ዘመኑ በተፈጸመ ጊዜ ደግሞ በክብር የሚመጣ ጌታና አዳኝ አለ። አሁንስ ክርስቶስ አሁን በቃሉ አማካኝነት በመንፈሱ አማካኝነት በመካከላችን አለ ክርስቶስ። ክርስቶስ ደግሜ እለዋለሁ አጽንኦት ሰጥቼ በቃሉ አማካኝነት በመንፈሱ አማካኝነት በመካከላችን አለ ክርስቶስ። ስናምን ክርስቶስ በልባችን ያድራል። ጳውሎስም ለኤፌሶን ቤተክርስቲያን እንደጸለየላቸው ክርስቶስ በልባችሁ እንዲያድር። ነጮች አንድ ልማድ አላቸው አይደለ? እንግዳ ወደ ቤታቸው ሲገባ እንደ ቤት ይሰማ ይላል። ነፃነት እንዲሰማ እንደ ቤት ቁጠረው፣ እንደ ቤት ይሰማ፣ ነፃ ሁን እያሉ። ክርስቶስ የአማኝ ልብ መቅደሱ ነው፣ ቤቱ ነው። እንደ ቤቱ ይሰማ፣ በነፃነት ይደር ወገኖች፣ በነፃነት ይኑር። በመንፈሱ አማካኝነት መንፈስ ቅዱስ አለ በልባችን። በዚህ መቅደስ መንፈስ ቅዱስ አለ። ያ ብቻ አይደለም። የሚወደኝ ቃሌን ይታዘዛል፣ የሚወደኝን እኔና አብ እንወዳለን፣ ወደ እርሱም እንመጣለን። ዮሐንስ ወንጌል ላይ ይላል ምዕራፍ 14፣ ወደ እርሱም እንመጣ በእርሱም ዘንድ መኖሪያ እናደርጋለን። በመንፈሱ አማካኝነት አብም ወልድም አለ ማለት ነው በእኛ። ይሄ የእግዚአብሔር ማደሪያ መቅደሱ ነው። እህቴ አንቺ መቅደሱ ነሽ። መቅደሱን ከሚያረክስ ነገር ልትለይ ይገባል። ወንድሜ አንተ የእርሱ ማደሪያ መቅደስ ነህ። መቅደሱን ከሚያረክስ ነገር ልትወጣ ይገባሃል። ወገኖቼ እምነት saving faith ወይም ለመዳን የሚሆን እምነት ተስፋ የምናደርገውን ነገር የሚያስረግጠን ወይም እርግጠኞች እንድንሆን የሚያደርገን የማናየውን ነገር የሚያስረዳ ነው። አንዳንድ ሞኝ ሰዎች አሉ። ድሮም እኛ እንል ነበር ወንጌልን ማመን አማኝነት ሞኝነትና ደካማነት መስሎ ስለሚታየን ምን ይላል? ስለ ክርስቶስ ስትነግሯቸው ማን ሄዶ አየው? ማን ሄዶ አየው? በምን አረጋገጠ? እኔ ሞቼ መነሳት የለብኝም እንዳለን ሞት ሲኦልና ገነት መንግስተ ሰማይ እንዳለን ለማወቅ መሞትና መነሳት አያስፈልገኝም። ያ ባለጠጋ ሰው ሉቃስ ወንጌል ምዕራፍ 16 ላይ ትዝ አይላችሁ? በቃ አንድ ጊዜ ለሰው ሕይወት የተሰጠው መኖር በምድር ላይ አንድ ጊዜ ነው። ከዛ በኋላ ሞት ነው። ከሞት በኋላ የሚጠብቀው ፍርድ ነው። እና እባክህ ሄጄ ልንገራቸው። አይ መሄድ አትችልም፣ ጨርሰሃል። በቃ እሺ ከዚህ እነ ሙሴ ላክላቸው፣ ሌሎች ደግሞ ሄደው እንዲነግሯቸው ንገር ለቤተሰቦች። እነ ሙሴ አሏቸው እዛው ያሉት በሕይወት ያሉት ይንገሯቸው። እነሱን ሊሰሙ አይችሉም። ምክንያቱም ዓለም በምን proof ታደርግልኛለህ? Proof ማድረጊያ ምንድን ነው? ማረጋገጫ ምንድን ነው? እምነት አይን አለው። የሚታየውን ሳይሆን የማይታየውን። አማኝ አንድ ሰው ወንጌል ሲሰማ ያንን እውነት ሲቀበል ከአምስቱ ስሜት ሕዋሳት ውጪ ስድስተኛ የስሜት ሕዋስ አለው። ያም እምነት ይባላል። ደግሜ እናገራለሁ። አንድ ሰው በስጋ አምስት የስሜት ሕዋሳት ነው ያለው። እነዚህ አምስት የስሜት ሕዋሳት መስማት፣ ማየት፣ ማሽተት፣ መቅመስ፣ መዳሰስ ሊሆን ይችላል። እነዚህ ከተፈጥሮ ዓለም ጋር ግንኙነት የምናደርግባቸው ናቸው። በማየት፣ በመስማት፣ በማሽተት፣ በመቅመስ፣ በመንካት ግንኙነት የምናደርግባቸው። እምነት ግን ከዚህ ፍጥረት ዓለም ውጭ ያለውን እውነት መረዳት ስለሆነ አምስተኛ የስሜት ሕዋስ ያስፈልገናል። ያ መንፈሳዊ የስሜት ሕዋስ ነው። የስጋ የስሜት ሕዋስ አይደለም። መንፈሳዊ የስሜት ሕዋስ ነው። ወንጌሉን ያመነ ሰው ይሄ መንፈሳዊ የስሜት ሕዋስ አለ። መንፈሳዊውን ዓለም መረዳት ይችላል። እምነት እንደ ዓይን የማይታየውን እንድናይ ያደርገናል። እምነት እንደ እጅ የማይጨበጠውን እንድንጨብጥ ያደርገናል። እምነት እንደ ጆሮ ሌሎች ያልሰሙትን፣ በዚህ ዓለም ያሉ ያልሰሙትን እንድንሰማ ያደርገናል። ወገኖቼ ቀላል ነገር አይደለም። ቀላል ነገር አይደለም። እና የዕብራውያን ጸሐፊ እምነት ማለት ብሎ define ሲያደርገው እምነት ማለት ተስፋ የምናደርገው ከሞ እምነትና ተስፋ በጣም የተያያዙ ባልንጀራሞች ናቸው። ስታምኑ ተስፋ የምታደርጉትን ነገር እርግጠኛ ትሆናላችሁ። ተስፋ ነገ ይሆናል የምትሉት ነው። ተስፋ አሁን አይደለም፣ አሁን ሆኗል የምትሉት ጉዳይ አይደለም። ተስፋ ነገ ይሆናል የምትሉት ነው። አያችሁ፣ እምነታችሁ ደግሞ ነገ ይሆናል የምትሉትን አሁን እንደሆነ እርግጠኛ የምትሆኑበት ነው። ደግሜ ይላል፣ ተስፋ ነገ ይሆናል የምትሉት ነው። እምነታችሁ ነገ ይሆናል የምትሉትን ተስፋችሁን አሁን ላይ እምነት ሁል ጊዜ አሁን ነው። Time ኡ አሁን ነው። አሁን ላይ ያለውን ጊዜ ነው የሚያሳይ። ነገ የሚሆነውን አሁን ላይ ምን እንድትሆኑ፣ እርግጠኞች እንድትሆኑ፣ ሊሆንም ላይሆንም ይችላል የሚል አይደለም። እርግጠኛ እንድትሆኑ ነው የሚያደርጋችሁ። እግዚአብሔር በክርስቶስ የሰጣችሁን ሕይወት እርግጠኛ እንድትሆኑ ያደርጋችኋል። ከሞት በኋላ ያለውን ሕይወት እርግጠኛ እንድትሆኑ ያደርጋችኋል። ክርስቶስ ከሙታን እንደተነሳ አንድ ቀን የሚሞተው የማይሞተውን አካል ይዞ በክርስቶስ ክብር ውስጥ እንደሚነሳ እርግጠኞች እንድትሆኑ ያደርጋችኋል። በትንሣኤ አካል ለዘላለም ከክርስቶስ ጋር እንደምንኖር እርግጠኞች ያደርገናል። አያችሁ፣ የወንጌል ተስፋ ይሄ ነው። ወንጌል ሲሰበክልን እግዚአብሔር በክርስቶስ የሰጠውን ተስፋ ነው የተቀበልነው። ድነታችንም በተስፋ ላይ ነው። እምነታችን የድነታችንን ተስፋ አሁን ነው እርግጠኞች እንድንሆን የሚያደርገን። ተስፋ ከድነታችን ጋር ይያዛል። Yes፣ አሁን የዘረዘርኩትን ከሞት በኋላ ያለው ሕይወት በክርስቶስ እርግጠኞች እንድንሆን። አያችሁ፣ ተስፋችን እኮ ጳውሎስ ነው አይደለ? አንደኛ ቆሮንቶስ 15 ላይ ክርስቶስን ለዚህ ዓለም እኮ አላመንነውም።
ክርስቶስን ለዚህ ዓለም ብቻ ተስፋ አድርገነው ከሆነ በጣም ከሁሉ የባስን መስኪኖች ነን፣ በጣም መስኪኖች ነን ይላል ጳውሎስ። ለምን? የሰው ሕይወት እንደ ጥላ ነው፣ ይለወጣል፣ ይቀያየራል። የሰው ሕይወት እንደ እንፋሎት ነው። በአንዴ እንፋሎት አየር ላይ ሲለቀቅ እንደሚተን እንደሚበተን እንደዛ ነው። በጣም short period ናት የሰው ሕይወት በምድር ላይ በጣም አጭር ናት። እንደውም እንደዚህ ብሏል ኢዮብ፣ በምድር ላይ ሕይወቴ እንደ ሸማኔ መወርወሪያ ናት፣ በጣም አጭር ናት፣ እሷም ደግሞ ከፋችብኛል። አይገርምም? የሸማኔ መወርወሪያ ከዚህ ወደዛ ሲወረወር በጣም within a second ሽው ብሎ እንደሚደርስ ልክ እንደዛ የሰው ዕድሜ በምድር ላይ በጣም short period ነው። እኔ ክርስቶስን አሁን ለዚህ ዓለም ላለው ሕይወት ተስፋ አላመንኩትም ነው። እንደዚህ አይነት ሰዎች ካላችሁ እምነታችሁ መስተካከል አለበት። ክርስቶስን ለዚህ ዓለም ብቻ ካመናችሁ ከሁሉ የባስን መስኪኖች ነን። ክርስቶስን ከዚህ ዓለም ውጭ ላለው ከሞት በኋላ ላለው ለዘላለም መንግስት ለዘላለም ሕይወት ነው ያመንነው ክርስቶስን። ወገኖቼ ያ ለዚህ ዓለም ለዚህ ምድር ሕይወት ብቻ በዚህ አሁን ላለነው ሕይወት ያው በዚህ ጊዜ ማለት ነው። ቅዳሜ ዕለት አንድ ሰው ይመሰክርልኝ ነበር። ሆስፒታል ውስጥ ሆኖ በአንድ ሳምንት ውስጥ 3 ጊዜ ኦፕራሲዮን ተደርጎ ሶስተኛው ላይ በቃ ተበክሎ ባክቴሪያ ተሰራጭቶ በሞትና ሕይወት መካከል እያለ ራሱን ስቶ ባለበት ሰዓት እግዚአብሔርን ገና ራሱን ሊስት እግዚአብሔር ሆይ ለልጆቼ ልኑር እያልኩ ጸልይ ነበረ። ከዛ በኋላ ራሴን ስቻለ አንድ ኃይል አጠገቤ መጣና ቆመ። ከዛ በኋላ አትሞትም አትሞትም፣ ገና ባንተ ያለውን አልጨረስኩም ና ላሳይህ አለና ዓለምን አሳየኝ አለ። እኔ ዓለምን ዶክተር ነው፣ አዲስ አበባ ዩኒቨርሲቲ ጤና ሳይንስ anatomy department አስተማሪ ነው፣ የማውቀው ወዳጄ ነው፣ ፕሮፌሰር ነው፣ በእድሜም ትልቅ ሰው ነው። እና ምን አለ፣ እኔ ዓለምን የማውቃት ሉሏን አለ ሁላችሁም እንደምታውቋት ነዋል። እግዚአብሔር ግን ያሳየኝ ዓለም በሉሉ ላይ እንደማውቃት እንደዛ እንደ ስዕሉ አይደለችም። የፈረሰ ቤት፣ ጭስ የጠገበ አሮጌ የዘመመ ቤት ያለው ጥላሸት የያዘው በጣም የሚያስጠላ የሚያስጠላ ምንድን ነው ጌታ ሆይ ስለው እቺ ዓለም ናት አለኛል። እንዲህ ዓለም ናት? አዎ። ልጠይቅህ አሜሪካን የት አለች አልኩት። አራት ሀገሮችን ጠየቅኩታል። አሜሪካን የት አለች ስለው ያቻት እዛ ጋር ብሎ ሲያሳየኝ የሆነ የተለየ ይሄ ቢጫ ቀይ ምናምን የሚያበራ light ያለበት እዛ አሮጌ ውስጥ ያሳየኛል። ቀጠልኩና ራሻ የታለች አልኩታል። ያቻት እዛው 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 አጠገቧ ጋር አየሃት አለኝ። አሁንም ራሻም ያለችው እዛው አሮጌ ውስጥ ነዋል። ከዛስ በኋላ ሰሜን ኮሪያ የት ናት ያልኩታል። ሰሜን ኮሪያም ያው እዛው አጠገቧ ላይ ናት አለኛ። መጨረሻ ላይ የጠየኩት ኢትዮጵያስ አልኩታል። ኢትዮጵያ እችት እዛው እነሱ ስር እዛው አጠገባቸው ናት። ሁሉም ለካ አሮጌ ውስጥ ናቸው። እናንተ እንዴት ስሰማው shock እንዳረገኝ። ከዛ አትሞትም ግን ዘመኑ አጭር ነው፣ ዓለም አርጅታለች፣ ልመጣ ነው፣ ሂድና ተዘጋጁ በልልኝ ብሎ ልክ ስነቃ አልሞትም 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 እያልኩ ነቃዋል። ከዛ የት ነኝ ብዬ ስሰማ የተለያዩ የሕክምና መሳሪያ ድምፆች ይሰሙ። ለካ ጽኑ ህሙማን ክፍል ውስጥ ነው። ከዛ ነርስ መጣች፣ አይዞ አትሞትም አትሞትም አለች። ራሱን ስቶ እኮ ለሰዓታት የቆየው ሰው ነው ወገኖቼ። ዛሬ ተሽሎት በሕክምና በቃ ዋጋ የለውም። በጣም ከፍተኛ በብዙ ሺህ የሚቆጠሩ ባክቴሪያ ተሰራጭተው ሙሉ ሰውነቱን ተቆጣጥሮት ዋጋ የለውም የተባለ ሰው እግዚአብሔር ሕይወትን ቀይሮለት ስለ anatomy እያስተማረ ግን እሱ ከሚያውቀው እውቀት በላይ ደግሞ ችግር ውስጥ ገብቶ ሞት ጫፍ ላይ የደረሰን ሰው ከምናውቀው ከሳይንስ እውቀት በላይ ፈውስን የሚሰጥ የሚያድን ጌታ አለን። እግዚአብሔር ይመስገን። ስለዚህ እኔም እድሉን ካገኘው ይሄ ሰው ያየውን ነገር የምናገረው ወገኖቼ፣ ዘመኑ አጭር ነው። ዓለም አርጅታለች። ከሰማይ የሚገለጥ ጌታ አለን በክብር። እኛ ክርስቶስን ያመንነው ለዚህ ዓለም ለአሁኑ ለዚህ ያውም ላረጀ አሮጌ ዓለም አይደለም። የትም ኑሩ እሱ ችግር የለብኝም። ግን ክርስቶስን ያመንነው ለዚህ ዓለም አይደለም። አንዱ ሞኝ አሜሪካን የት ነው ያለችው? ቀዳዳ ይላል። አሜሪካ በአንተ ዓይንና እግዚአብሔር ሲገልጣት ይለያያል።
በጣም ሞኝ ነህ፣ ተሳስተሃል። Anyways እንቀጥል። እምነት ተስፋ የምናደርገው ነገር ለዚህ ዓለም በሆነው ሳይሆን ከሞት በኋላ ላለው ህይወት ነው። Salvation ይሄ ነው። ከሞት በኋላ ስላለው ህይወት ተስፋ የምናደርገውን ነገር፣ በትንሣኤ በክርስቶስ ቀን የምንነሳውን፣ ከክርስቶስ ጋር ለዘላለም በእግዚአብሔር መንግስት ውስጥ የምንኖረውን ህይወት ዛሬ በጣም እርግጠኛ፣ 100% እርግጠኛ ሆናችሁ ነው የምትኖሩት። ያመንኩትን አውቀዋል፣ ከሞት በኋላ ወዴት እንደሚሄድ አውቃለሁ ብለን ነው መኖር ያለብን። ወንጌል ይሄ ነው። ወንጌል የሚያስተምረን ይሄ ነው ወገኖቼ። ሮሜ መጽሐፍ ምዕራፍ 8 ቁጥር 24 እና 25 ላንብብላችሁ። ሮሜ 8 ቁጥር 24 እና 25 እንደዚህ ይላል። በተስፋ ድነናል፣ ነገር ግን ተስፋ የሚያደርጉት ነገር ቢታይ ተስፋ አይደለም። የሚያምነውንማ የሚታይ ይቅርታ፣ የሚታየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን። አይገርምም? በተስፋ ድነናል። እምነት ይሄ የመዳናችንን ተስፋ እግዚአብሔር በክርስቶስ ምኞት አይደለም፣ ሐሳብ አይደለም፣ እውነት ነው። እግዚአብሔር በክርስቶስ የሰጠን salvation፣ ይሄ ተስፋችን እውነት ነው። ኢየሱስ እንደሞተ ብቻ አይደለም፣ ከሙታን እንደተነሳ እናውቃለን፣ እናምናለን። ኢየሱስ ከሙታን እንደተነሳ ብቻ አይደለም፣ ዓለምን ሁሉ አሸንፎ፣ ኃይላት፣ ስልጣናትን፣ አለቆች፣ ገዢዎችን ሁሉ አሸንፎ ወደ አባቱ መክበሩን እርግጠኞች ነን። እውነት ነው። ወንጌል ይህንን ይነግረናል። መክበሩ ብቻ ግን አይደለም፣ ተመልሶ ደግሞ ዳግም ወደ ምድር ይመጣል። ይሄ ነው ወንጌል። ይሄንን እውነት ስናምን፣ ክርስቶስን ስናምን የ salvation ተስፋ ተሰጥቶናል። የመዳን ተስፋ ተሰጥቶናል። ይሄ ተስፋ ደግሞ እርግጥና እውነት የሆነ ነው። ምኞት አይደለም፣ ሐሳብ አይደለም፣ በጣም ambitious መሆን አይደለም። ወገኖቼ፣ አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 3 ላይ ይሄንን ነው የሚለው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት ለዛ ርስት ዳግመኛ እንደ ምሕረቱ ብዛት ለወለደን ለእግዚአብሔር ክብር ይሁን ይላል። ወገኖቼ፣ እግዚአብሔር ክርስቶስ ከሙታን በመነሳቱ ሕያው ተስፋን ሰጥቶናል። ከመቃብር በላይ ያለ፣ ወደ ሰማይ ከፍ ያለ ተስፋ ነው ያለ። ወገኖቼ፣ እንደ አንድ ሃይማኖት ካፈር በታች የሆነ ተስፋ የለንም። የሃይማኖታቸው ጀማሪዎች ካፈር በታች ናቸው። አንዳንዶቹ መቃብራቸው still ይጎበኛል በዓለም ዙሪያ። በጣም ብዙ ሰው ሊከተሏቸው ይችላሉ። ችግር እሱ አይደለም፣ ተውት። ለምን ድፍን የዓለም ሕዝብ አይከተላቸውም? ሰዎቹ ካፈር በታች ናቸው። ራሳቸውንም ከዛ ማውጣት አልቻሉም። ኢየሱስ የሞትን ጽዋ መቅመስ ብቻ አይደለም፣ ሞትን አሸንፎ ተነስቷል። ወገኖቼ፣ ባዶ መቃብሩ ነው። አሁን በይሁዳ ምድር የሚጎበኘው ባዶ መቃብሩ ነው። በእስራኤል ምድር የሚጎበኘው ባዶ መቃብሩ ነው። ኢየሱስ የለም፣ እሱ ከብሯል። እንዲህ ተብሎ ነው የተጻፈለት፣ ሕያውን ከሙታን መካከል ለምን ትፈልጉታላችሁ ተብሎ ነው የተጻፈው። ኢየሱስ ሕያው ነው፣ ሕያው ጌታ ነው። የምናመልከው ጌታ ሕያው ጌታ ነው። የከበረ ጌታ ነው። ከፍ ያለ ጌታ ነው። የንጉስ የሆነ ጌታ። አያችሁ፣ በዚህ ጌታ አምነናል። ኢየሱስ እንደሞተ፣ እንደተነሳና እንደከበረ ካመንን በኢየሱስ ክርስቶስ ያመኑ ሁሉ ይሄ ተስፋ አላቸው፣ የመዳን ተስፋ። መዳናቸው እላቸው እድናለሁ ብዬ ሳይሆን ተስፋው እርግጠኛ እንድሆን ነው በእምነት አሁን የሚያደርገኝ ድነት። በመዳናችሁ ጥያቄ ካለ ቆም ብላችሁ ፈትሹ። ወንጌልን አምናለሁ እያላችሁ ስለ መዳናችሁ ጥያቄ ካለ በጣም በጣም seriously የምመክራችሁ ነገር ቆም ብላችሁ ራሳችሁን ልትፈትሹ ይገባል። ስለ ተስፋው እመጣበታለሁ። ትንሽ break ማድረግ ካለብኝ እዚህ ላይ break እናደርጋለን። ጥያቄም ካለ እዚህ ላይ discuss ማድረግ እንችላለን። ጌታ ይባርካችሁ። ተስፋ፣ የማያሳፍር ተስፋ፣ ድነታችን ተስፋ ሆኖ ተሰጥቶናል። እምነት ያንን ተስፋ አሁን እርግጠኛ ይኸውላችሁ፣ አንዳንድ ሰዎች ከሞት በኋላ ስላለው ሕይወት ምን ያህል እርግጠኛ ነህ ስትሏቸው እሱን አንድዬ ያውቃል ይላሉ። በወንጌል ውስጥ አንድዬ ያውቃል የሚባል ትምህርት የለም። እሺ ሰማችሁኝ? አንድዬ ያውቃል የሚባል የለም። ወይም እሱ ያውቃል፣ አላህ ያውቃል፣ ፈጣሪ ያውቃል የሚባል ነገር የለም። አንዳንድ የሃይማኖት መሪዎችም ብለዋል እኮ እናንተ እኔ ራሱ ከየትኛው ወገን እንደሆንኩኝ ለሲኦል ልሁን ለገነት ልሁን እንኳን አላቅም ብለዋል አንዳንድ የሃይማኖቱ ጀማሪዎችና መሪዎች። እኔ እርግጠኛ ያልሆንኩበትን እዚህ ወጥቼ አልሰብክም። Thank you። እኔ እርግጠኛ ያልሆንኩበትን ወንጌል እዚህ መጥቼ አልሰብክም። ከሞት በኋላ ስላለው ሕይወት፣ ስለ መዳኔ፣ በወንጌል ስለተሰጠኝ ተስፋ በጣም እርግጠኛ ሆኜ አሁን የምተነፍሰውን ይሄንን የምስበውን ኦክሲጅን ያህል እርግጠኛ ሆኜ እኮ ነው፣ ኦክሲጅን እንዳለ እርግጠኛ ሆኜ እኮ ነው የምስበው፣ የምተነፍሰው የምስበው እርግጠኛ ሆኜ ነው። ስለ መዳኔ ተስፋ እምነት ነው ያንን እርግጠኛ የሚያደርገው። በጣም seriously ልጠይቃችሁ፣ ስለ መዳናችሁ አንድዬ ያውቃል የምትሉ ሰዎች ካላችሁ ከእንደገና የድነት ወንጌል ሊሰበክላችሁ ያስፈልጋል። አንድዬ ያውቃል የሚባል መዳን የለም። ጳውሎስ እርግጠኛ ነኝ፣ ያመንኩትን አውቀዋለሁ። እኔ የጠራኝ የተቀበልኩት ወንጌል፣ መከራ የተቀበልኩለት ወንጌል፣ ያመንኩትን ወንጌል አውቀዋለሁ። ወገኖቼ እውነቱ ይሄ ነው። ሰው የሚያየውን ነገር ተስፋ ቢያደርግ አለ እሱ ተስፋ እንዴት ሊሆን ይችላል? ተስፋ የሚታይ አይደለም፣ የማይታይ ነው። ወደ ሰማይ የገባ ነው ክርስቶስ። አሁን በዓይናችን አናየው፣ ግን እንወደዋለን። አሁን በዓይናችን አናየው፣ በእምነት ግን እርግጠኞች ነን። አሁን በዓይናችን አናየው፣ ግን ደግሞ እንጠብቀዋለን። የሚመጣ ጌታ ነው። የሚመጣ ጌታ ነው። እመጣለሁ ብሎ መጥቷል። እሞታለሁ ብሎ ሞቷል። እነሳለሁም ብሎ በሶስተኛው ቀን ተነስቷል። ሲሄድ ደግሞ ተመልሼ እመጣለሁ ብሎ ተስፋ ገብቶልናል። ይመጣል። በጣም እርግጠኞች ሆነን የምንጠብቀው ጌታ ነው። እምነታችን የመዳናችን እምነት ወንጌል ይሄንን ነው የሰጠን። እንዴት ይሄ እምነት ተስፋውን እርግጠኛ እንደሚያደርግ ላሳያችሁ። እዛው ሮሜ መጽሐፍ ምዕራፍ 5 ላይ ከቁጥር 1 ጀምሮ ላሳያችሁ እስኪ። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። ወይም በሌላ ትርጉም በአዲሱ መደበኛ ትርጉም ሰላም አለን ነው የሚለው። ሰላም አለ። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእምነት መግባትን አግኝተናል። በእግዚአብሔር ክብር ተስፋ እንመካለን። አይገርም? ተስፋ አለ። በእግዚአብሔር ክብር ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግልን እያወቅን በመከራችን ደግሞ እንመካለን። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። የድነትን ተስፋ ነው የሚለው እየተናገረ ያለው ጳውሎስ ስለ መዳን። ምክንያቱም ቁጥር 1 በእምነት ከጸደቅን salvation ነው። በእምነት ከጸደቅን፣ በእምነት የእግዚአብሔርን ጽድቅ ከተቀበልን፣ ያ የእግዚአብሔር ጽድቅ ለእኛ ከሆነ በእምነት አሁን ከእግዚአብሔር ጋር ሰላም አለን ይላል። ኃጢአት ሰውን ከእግዚአብሔር ጋር አጣልቶት ነበር። ሰው ከእግዚአብሔር ጋር ጠላታሞች እንዲሆን አድርጎት ነበር። ኃጢአት ሰውን ከእግዚአብሔር ለይቶት ነበር። አሁን በእምነት ግን በእግዚአብሔር ፊት ጽድቅ አግኝቷል። በእግዚአብሔር ፊት መቆምን አግኝቷል። ወደ እግዚአብሔር መግባትን አግኝቷል። ይሄ በእግዚአብሔር ፊት የመቆሙ ጸጋው ነው በእምነት የሰጠው። ከዛስ በኋላ ሰላም አለን ብቻ ሳይሆን በቆምንበት በእግዚአብሔር ፊት right stand በሆንበት በዛ ጽድቅ ውስጥ ደግሞ ተስፋ አለናል። አያችሁ፣ አሁን በእግዚአብሔር ጽድቅ ታውጆልናል። በእምነት ጸድቀናል።
በዚህ በእምነት በጸደቅንበት ህይወት በእግዚአብሔር ፊት መቆምን አግኝተናል። ይሄ ከስጋችን ከራሳችን እንዳንመካ ጸጋው ነው በእምነት ይሄንን የሰጠን፣ መቆምን መግባትን ይላል። መግባትን መቆምን። ልክ አንድ ለምሳሌ አሁን በእኛ ሀገር ምሳሌ ይላል። እኔ አሁን በምንም መንገድ ቤተ መንግስት የመግባት access የለኝም። በህይወቴ አንድ ቀን ቤተ መንግስት ገብቻለሁ። የመጀመሪያ የገባሁት አንደኛው የቀደሙት ጠቅላይ ሚኒስትር ባለፉ ጊዜ ለቅሶ ለመድረስ ማለት ነው። ከዛ ቀጥሎ የገባሁት ቤተ መንግስት አሁን በዶክተር አብይ 450 ፓስተሮችን ስብሰባ በጠሩ ሰዓት እድል አገኘው። ያውም በሚገርም ሁኔታ በቃ በጣም ሰው በዝቶ ስለነበር መግቢያውን በማላገኝበት ሁኔታ አገኘው። በጣም ደስተኛ ነበሩ። ፕሮቶኮሌን ጠብቄ ገባሁ። አያችሁ፣ ልክ እንደዛ ስንገባ access ኡን ስላገኘ አሁን በምንም መንገድ ምናልባት surprise ልሆን በምችልበት መንገድ ና ግባ ተብዬ እድሉ ቢሰጠኝ እንደ ማንኛውም ሰው የተለየ ምንድን ነው የተለየ feeling ይሰማኛል። እንደ ማንኛውም ሰው ተራ አይሆንብኝም። ለምን? የኢትዮጵያ ጠቅላይ ሚኒስትር ጋር እሳቸው ፊት ለመቅረብ ነው ያገኘሁት እድል። ምን አይነት privilege ነው! ቤተ መንግስት የመግባት፣ በፊታቸው የመቆም። ወገኖቼ፣ የአንድ ሀገር መሪ ጋር ለመግባት ትልቅ እድል ከሆነ ሰማይና ምድርን የፈጠረ እግዚአብሔር ፊት መግባት ማግኘት በዚህ ምድር ካለው እድል አይበልጥም እንዴ? ይበልጣል። አያቸው መግባትና መቆምን። አሁን እኔ ገና ወደፊት እገባለሁ ብዬ ብቻ አይደለም የምጠብቀው። Already አሁን በእምነት ገብቻለሁ። በእምነት ከእግዚአብሔር ጋር ሰላም አግኝቻለሁ። የእግዚአብሔር ጽድቅ ተቆጥሮልኛል። ስለዚህ አሁን ገብቻለሁ። አሁን ቆሜያለሁ። በገባሁበትና በቆምኩበት ግን እንዳልመካ የእኔ ስራ ውጤት አይደለም፣ ጽድቄ አይደለም፣ ብቃቴ አይደለም፣ ችሎታዬ አይደለም። ጸጋ ነው፣ ስጦታ፣ እምነት ነው ወገኖቼ። ጸጋ ነው፣ ስጦታ ነው፣ እምነት ነው። በእምነት ያገኘሁት እና በዚህ በገባሁበት መዳን ተስፋ ደግሞ አለ። አያችሁ፣ አሁን እንደ ሰው በዚህ ዓለም እኖራለሁ፣ ግን እግዚአብሔር በክርስቶስ ኢየሱስ ተቀብሎኛል፣ ገብቻለሁ፣ ፊቱ መቆምን ድፍረት አግኝቻለሁ፣ ጽድቅን ተቀብያለሁ። በዚህ በታወጀልኝ ጽድቅ ደግሞ ተስፋ አለኝ። ይሄ ተስፋ ዕብራውያን ላይ ለመዳን የሆነውን ተስፋ እንደሆነ እያሳየኋችሁ ነው። ይሄ ተስፋ አሁን እርግጠኛ የምሆንበት ተስፋው ምንድን ነው ካላችሁኝ አንድ ነገር ይናገራል። እርግጠኛ የሚያደርገኝ ተስፋው already መግባትንና በእምነት መጽደቅን ስላገኘው አንድ፣ ሁለተኛ ደግሞ ምንድን ነው ካላችሁኝ መንፈስ ቅዱስ የተሰጠኝ የእግዚአብሔር መንፈስ ቅዱሱ መንፈስ እርግጠኛ እንድሆን ስላደረገኝ ነው ወገኖቼ። መንፈስ ቅዱስ እኔ ጋር አለ፣ እርግጠኛ እንድሆን አድርጎኛል። ጌታ ይባረክ። ስለዚህ ተስፋ አለን ይላል ቁጥር 3 ላይ፣ ቁጥር 2 ላይ በተስፋ እንመካለን ይላል። ቁጥር 5 ላይ ተስፋው ግን አያሳፍረንም ይላል። አያችሁ፣ በጣም እርግጠኞች የሚያደርገን ሊሆን ይችላል ላይሆንም ይችላል አንልም። ተስፋውን እርግጠኛ በድነት ውስጥ ያለው ተስፋ ወገኖቼ አሁን የምትስቡትን ኦክሲጅን ያህል እርግጠኞች እንድትሆኑ ነው እየደጋገምኩ የምናገር። አንድዬ ያውቀዋል የሚባል ተስፋ የለም salvation ውስጥ። ይቅርታ አሁን የገባው ሰው mute ያድርግልኝ mic። አንድዬ ያውቀዋል የሚባል ተስፋ salvation ውስጥ የለም። ደጋግሜ የምናገረው ለዚህ ነው። ተስፋ ያስመካል። በክርስቶስ ኢየሱስ ባገኘነው ወንጌል ድነታችን ተስፋ አያሳፍርም። ለምን? መንፈስ ቅዱስ ለተስፋው መንፈስ ቅዱስ ዋስትና ሆኖ ተሰጥቶናል። መንፈስ ቅዱስ ለዚህ ተስፋ ማረጋገጫ down payment ሆኖ ተሰጥቶናል። ቀብድ በእኛ ዘመን ቋንቋ ልናገር፣ የንግድ ቋንቋ፣ አንድ ዕቃ ገበያ ላይ ወጥታችሁ አይታችሁት በጣም ትወዱትና ከዛ መግዛት ትፈልጋላችሁ። ለዛ ዕቃ በቂ የሆነ cash ኪሳችሁ ባይኖር ያላችሁን ቀብድ ትሰጡና በአደራ እንዳይሸጥ ዕቃው እዛው እንዲቀመጥ ታደርጋላችሁ። ልክ እንደዛው እግዚአብሔር የሰጠን እውነት እንደሆነ down payment መንፈስ ቅዱስ ለዛ ዋስትና ማረጋገጫ ሆኖ ተሰጥቶናል። አሁን በቀብዱ ነው እየኖርን ያለ ነው ወገኖቼ። Salvation ኣችን አሁን ድነታችን በቀብዱ ነው፣ ዋስትና ሆኖ በተሰጠን ቀብድ ነው እየኖርን ያለ። Fully አልወረስነውም ድነታችን። በጣም እርግጠኞች ነን። በጣም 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 እርግጠኞች ነን። በድነቱ በመዳኑ የሚጠራጠር ሰው ካለ ደግሜ ደጋግሜ ይህንን መናገር ስላለ በጣም እርግጠኞች ነን። ወንጌል አንድ ሲደመር አንድ እኩል ይሆናል ሁለት የሆነውን ያህል ከዛ በላይ በሆነ እውነት፣ ምክንያቱም የእግዚአብሔር እውነት ስለሆነ ማለት የሰው እውነት ሳይሆን የእግዚአብሔር እውነት ስለሆነ የመዳናችን ወንጌል ጌታ ይባረክ። ደስ ሊለን ይገባል። ተስፋ ያስመካናል። መንፈስ ቅዱስ ለድነታችን ተስፋ ማረጋገጫ ሆኖ ተሰጥቶናል። ኤፌሶን ላይ አንድ ቃል ልጥቀስላችሁ። አሁንም ለድነታችን ማረጋገጫ ሆኖ እንደተሰጠን wow እንዴት ደስ ይላል። ምዕራፍ 1 ቁጥር 13 እና 14ን አነባለሁ። እንደዚህ ይላል፣ እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አመናችሁ። የመዳንን ቃል ይኸው ወንጌልን ሰምታችሁ፣ የመዳን ቃል ነው ወንጌል፣ የደህንነት ቃል ነው ወንጌል። ሰምታችሁ ደግሞስ አመናችሁ ይላል። ከዛስ በክርስቶስ አመናችሁ፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱ የርስታችን መያዣ ነው እያለ ይናገራል። Wow! መንፈስ ቅዱስ የተስፋው መንፈስ ነው። በተስፋ መንፈስ ታተምን። እግዚአብሔር አብ በብሉይ ኪዳን የሰጠው ተስፋ የመንፈስ ቅዱስ መምጣት ነው። እሱ ተፈጽሟል። ደግሞ ሌላ ተስፋ አለ። በክርስቶስ ኢየሱስ በማመናችን የምንወርሰው መንግስት አለ። ግን ሙሉ ለሙሉ ያልተገለጠ የምንወርሰው መንግስት አለ። የትንሣኤ አካል አለ። አንድ ስልክ በጣም እየረበሸኝ ስለሆነ ነው፣ sorry። የትንሣኤ አካል አለ፣ የምንወርሰው አካል አለ። ክርስቶስን ለዚህ ዓለም ብቻ አላመንነው። ድነታችን ከዚህ ዓለም ያለፈ ነው። ከሞት በኋላ የዘላለም ሕይወት፣ የዘላለም ክብር አለ፣ የዘላለም መንግስት አለ። ስለዚህ ወንጌል ሲሰበክ በክርስቶስ ስናምን፣ በክርስቶስ ካመንን በኋላ በተስፋው መንፈስ የርስታችን መያዣ ሆኖ አሁን ይሄንን ርስት ሙሉ ለሙሉ አልወረስነው። የምንወርሰው መቼ ነው? ከሞት በኋላ በትንሣኤ አካል ነው የምንወርሰው። ጌታ ይባረክ። ስለዚህ መንፈስ ቅዱስ እግዚአብሔር ባዳነን በዚህ ሕይወት እርግጠኞች ሆነን እያንዳንዱን ቀን እንድንኖር የሚያደርገን ነው። ስለዚህ ሰው የሚያየውን ነገር ተስፋ ሊያደርግ አይችልም። ሰው የማናየው ደግሞ ክርስቶስ ነው። ዓለም የምትሰብከን ማየት ማመን ነው ብላ ነው። ስታይ ነው ማመን ያለብህ ብላ ነው። ወንጌል ደግሞ የሚሰብከን ምንም ሳታዩት ክርስቶስን ትወዱታላችሁ፣ አምናችኋል፣ ስለ ስሙ መከራ ትቀበላላችሁ። አንድ ቀን ደግሞ ሲገለጥ እሱን የምታዩበት ጊዜ አላችሁ፣ በክብር ከእርሱ ጋር ለዘላለም የምትኖሩበት ሕይወት አላችሁ ተብሎ ነው ወንጌል የተሰበከ ነው። ስለዚህ እምነት መዳናችንን በድነታችን የተሰጠንን ተስፋ እርግጠኞች እንድንሆን ያደርገናል ማለት ነው። ሁለተኛው እምነት የማናየውን ያስረዳናል። የማናየውን ያስረዳናል። ምንድነው የማናየው? የማናየው ለምሳሌ መጽሐፍ ቅዱስ እግዚአብሔርን ያየ የለም ይለናል። የማናየው እግዚአብሔር ነው። እግዚአብሔር ከፍ ባለው ዙፋኑ ላይ ነው ያለው። እግዚአብሔር በዘላለም ባልተፈጠረ ዓለም ውስጥ ነው የሚኖረው እግዚአብሔር። እኛ ግን እግዚአብሔርን በማመን ነው ድነታችንን ያገኘነው የተቀበልነው። አንዳንድ ሰዎች እንደሚሉት ሄደህ አይተህ መተህ አይደለም የምታምነው፣ ሳታየው ነው የምታምነው። አሁን እግዚአብሔር ይመስገን። ስለዚህ የማይታየው ምንድን ነው? ራሱ እግዚአብሔር። አሁን በስጋ ዓይናችን አናየውም፣ በእምነት ግን እናውቀዋለን።
በእኛ ውስጥ ስለሚኖር በመንፈሱ አማካኝነት እግዚአብሔርን እናውቃለን። ዓለም አያውቀውም፣ እኛ እግዚአብሔርን እናውቃለን። ግን ለዓለም እናሳይ ብንል አሁን እግዚአብሔርን ልናሳየው አንችልም። አንድ ጊዜ አንዲት ሴት፣ በጣም ጀግና ሴት ናት፣ ተከራከሩ። እናንተ እኮ ጴንጤዎች በጣም ሞኝ ናችሁ፣ እግዚአብሔርን እናያለን፣ ይህንን ተራራ ሜዳ እናደርጋለን ትላላችሁ አላት። አዎ እንላለን አለችው። Okay እስኪ ያሳይኝ፣ አሁን የተራራ ሜዳ ሊሆን ይችላል፣ እስኪ ያሳይኝ አለ። ከዛ ይኸው ይሆናል አለች። አንተ ተራራ በጌታ በኢየሱስም አዛሃል፣ በዚህ ሰው ልብ ውስጥ ተራራ ሆኖ የተቀመጠ የክፋት ኃይል በኢየሱስም እንድትወድቅ አዛሃለሁ ስትል ሰውየው አጋንንቱ ጮህና ወደቀ። ጀግና ሴት። ለካ እግዚአብሔርን እንዳያውቅ የሸፈነው ክፉ መንፈስ ነው በሱ ውስጥ ያለ። ቃሉን እንዳይቀበል የሸፈነው ክፉ መንፈስ ነው በልቡ ያለ። በልቡ ውስጥ እንደ ተራራ እግዚአብሔርን ሸፍኖበት እውነትን እንዳይረዳ እንዳያስተውል ጋርዶበት ዓይኑን ሰውሮበት የልቡን ዓይን አሳውሮበት ያለው ኃይል ሲመታ አሁን እውነትም ገባኝ ጌታ ማን እንደሆነ ብሎ እጁን ሰጥቷል። ወገኖቼ አንዳንድ ጊዜ ተራራው በሚታየው ፍጥረት ዓለም ውስጥ ያለው ብቻ አይደለም። አንዳንዱ ተራራ በሰው አእምሮና በሰው ልብ ውስጥ ያለ ተራራ ነው። ወንጌልን ሰው እንዳያውቅ፣ በቃሉ የተገለጠውን እውነት እንዳያምን፣ ሕይወት እንዳይሆንለት ልባቸውን አሳውሮ የያዘ ክፉ ስላለ እሱን ነው ማፍረስ ያለብን። ስለዚህ የማይታየው የሚያስረዳ የማይታየው ምንድን ነው? እግዚአብሔር በክርስቶስ ያደረገው የዛሬ 2000 ዓመት አሁን እኛ ምንም የምናየው ነገር የለም፣ ግን በወንጌል ተገልጦልናል። የተገለጠውን እውነት ግን ባናየውም እናምነዋለን። እሱ ነው እምነታችን። የእግዚአብሔር ቃል ያንን ስለሚያስተምረን። በነገራችን ላይ የማይታየውን በመጽናታቸው በማመናቸው የጸኑ አባቶች በእምነታቸው ከቁጥር 4 ጀምሮ ይመሰክርልናል። እንደውም እምነታችን በጣም ጠንካራ እንዲሆን ምን ይላል? ቁጥር 3 ላይ የምናየው ፍጥረታዊ ዓለም ሁሉ ከሚታየው ዓለም ከማይታየው ዓለም ነው የተሰራው። የማይታየው ዓለም ከሚታየው ዓለም ይልቅ fact ነው፣ የማይለወጥ እውነት ነው። መንፈሳዊ ሕይወት መመራት ያለበት በሚታየው ዓለም አለ። እንደዚህ ዓለም ሜትሮሎጂ አሁን ከፊል ደመናማ ነው፣ ሞቀታማ ነው፣ ቅዝቃዜ ይህን ያህል ምናምን ይሆናል ተብሎ ሜትሮሎጂ ሰማይን አንብቦ ንፋስን አይቶ የንፋስን አቅጣጫ መርምሮ በሚነግረን ሜትሮሎጂ የሚመራ ህይወት የለንም። በዚህ ዓለም information የሚመራ ህይወት የለንም። ክርስቲያን ባካችሁ፣ በዚህ ዓለም ህይወት የሚመራ ህይወት፣ በዚህ ዓለም መረጃ የሚመራ ህይወት የለንም። እኛ መንፈሳዊ ቻናል አለን። ይሄ መንፈሳዊ ቻናል ከእግዚአብሔር የሆነው ከ spirit realm የሆነው ከመንፈስ ዓለም ከቅዱሱ መንፈስ ዓለም የሆነው ከእግዚአብሔር የሆነውን እንድንሰማ ነው። አያችሁ፣ እምነት ነው የማይታየውን የሚያስረዳ። የማይታየው እውነት ግን በሚታየው ገሃዱ ዓለም ህይወታችንን ሊመራው ይገባል። እምነት እሱ ነው። By the way በትክክል የዳኑ ሰዎች ለዚህ ዓለም ለባለ አእምሮ ሰዎች እንደማይመቹ ታውቃላችሁ። ምክንያቱም ህይወታቸው የሚመራው በማይታየው በእግዚአብሔር ዓለም በመንፈስ ዓለም በቃሉ እውነት ስለሆነ ማለት ነው። ሁል ጊዜ ከዚህ ዓለም ስርዓት ተቃራኒ ነው ህይወታችን የሚሆነው። ስለዚህ የትኛውም system እኛን አይቀበልም። በዚህ ዓለም ካለው system ጋር ሁሉ የሚጋጭ ህይወት ነው የሚኖረን። የተስማማ ህይወት ካለን ህይወታችንን እንመርምር። መንፈሳዊ ዓለም ህይወታችንን እየመራው አይደለም። የእምነት ዓለም ህይወታችንን እየመራው አይደለም ማለት ነው። ራሳችንን ነው መመርመር ያለብን። ይህ ዓለም በጣም ከተስማማን፣ በጣም ምቾት ከተሰማን ራሳችንን ነው መመርመር ያለብን። ይሄ ዓለም ካልተመቸን ግን ትክክል የእምነት ዓለም የእግዚአብሔር ዓለም ነው ህይወታችንን እየመራው ያለው ማለት ነው። ድነት ይሄ ነው። ትላንት በረድፍ ከሚሄደው ዓለም ጋር ስትኖር የነበርክ ሰው ዛሬ እምነት ከዛ ረድፍ አውጥቶ በእግዚአብሔር ረድፍ ውስጥ ካላስገባ እምነትህን ቆም ብለህ መፈተሽ ነው። የእግዚአብሔር ቃል ይሄንን ስለሚል፣ ስለዚህ በእምነታቸው የተመሰከረላቸው መከራ የተቀበሉ የጸኑ የማይታየውን አምነው የቆሙ፣ ስለ አብርሃም ይነግረናል፣ ስለ አቤል ይነግረናል፣ ስለ ሄኖክ ይነግረናል። ስለ ማን ተርኬ ልንገራል? ብሉይ ኪዳን የነበሩ አማኞችን ሁሉ የእግዚአብሔር ቃል ይመሰክርልናል። ወገኖቼ፣ እምነት saving faith የማይታየውን በመረዳት፣ አንዱን ብቻ ልናገር እንደ ምሳሌ ከኛ ሕይወት ጋር ስለሚያያዝ። እግዚአብሔር መጣና ለኖህ እንደዚህ አለው፣ ኖህ፣ ስጋ ለባሽ በክፉ መንገዱ፣ በኃጢአት፣ በአመፁ በጣም እንዳዝን አድርጎኛል። እኔ ሰውን የፈጠርኩበት ዓላማ ለዚህ አልነበረም። ሰው በክፋቱ ግን አምጿል፣ አሳዝኖኛል፣ በሰው አዝኛለሁ። ስለዚህ አለ የሰው ዕድሜ ከ120 አይበልጥም፣ ከዛ አያልፍም። የሰው ዕድሜ 120 ይሆናል አለ። ደግሞ አለ የጥፋት ውሃ ይመጣል። ኖህ አንተ ግን መርከብን ስራልኝ አለው። መርከብን ስራልኝ አለው። ባህር ውሃ በሌለበት፣ ምንም ጥፋት የሚመጣ በሌለበት እግዚአብሔር ልቡን ማዘኑንና ሊመጣ ያለውን የጥፋት ውሃ እግዚአብሔር ተናገረው ለኖህ። ኖህ ከእግዚአብሔር ሰማ። የሌለውን ሊመጣ ያለውን አሁን የማይታየውን ግን ተረዳ። ሊመጣ ያለውን ጥፋት ተረዳ። ከዛ በኋላ መርከብን በእምነት እንዳዘጋጀ ይናገራል። መርከብን በእምነት አዘጋጀ። በዘመኑ የነበሩ ትውልድ፣ የኖህ ትውልድ ኢየሱስ የእኛ ዘመን ትውልድ እንደሆነ ይናገራል። አንደኛ ይበሉ ይጠጡ ነበረ። They don't care አሁን ስለሚያዩት ነገር እንጂ ሊመጣ ስላለው ነገር፣ አሁን ስለማይታየው ነገር ምንም ጭንቅና ጥያቄ አልነበረባቸውም። እንደውም ኖህን እንደ ሞኝ ይቆጥሩት ነበረ። እንደ ጅል ይቆጥሩት ነበር ኖህን። እንደ ሞኝ ይቆጥሩት ነበር ኖህን። አያችሁ፣ እንደ ጅል እንደ ሞኝ ይቆጥሩት ነበር። ምክንያቱም ምንም የሚታይ ነገር ስላልነበረ። ኖህ ግን ከእግዚአብሔር ስለሰማ፣ ሊመጣ ያለ የጥፋት ውሃ ስለነበረ እግዚአብሔርን በመፍራት እግዚአብሔርን በመታዘዝ ከጥፋት የሚያመልጥበትን መርከብ ሰራ። ወገኖቼ ያ ብቻ አይደለም። የኖህ ዘመን መብላት መጠጣት ብቻ አይደለም። አመፀኛ ትውልድ ነበር። አላጋጭ ትውልድ ነበር። ፌዘኛ ትውልድ ነበር። እንደ ዘመናችን ማለት ነው። ማን ሄዶ አየ እያለ ማለት ኖህ ጸና። የእግዚአብሔር ጊዜ መጣ። የጥፋት ውሃ መጣ። ከዛስ በኋላ እነዛ ቅድም በአመፅ ከዛ ጥፋት ውሃ ከፍ አለ፣ አመለጠ። መዳን ሆነለት፣ መዳን ሆነለት ለኖህ መዳን ሆነለት። ከዛ የጥፋት ውሃ አመለጠ፣ ከፍ አለ። ወገኖች wow! ኢየሱስ ያንን ትውልድ በነበረበት ትውልድ የኖህ ምሳሌ አደረገው። የመጨረሻው ዘመን ምሳሌ ነው የኖህ ምሳሌ። መርከቡ ለእኛ ሕይወት ማምለጫ ኢየሱስ ነው። እሺ፣ እንደ ኖህ የሚሰራ መርከብ የለንም። ኢየሱስ ግን ኖህ የሰራው መርከብ የኢየሱስ ምሳሌ ነው። ኢየሱስ ግን ከጥፋት ማምለጫችን ነው። ከዘላለም ቅጣት ማምለጫችን ነው። አሁን አናየው፣ ግን እሱ በሰማይ ከብሮ አለ። አሁን አናየው፣ ግን አምነንበታል። የዘላለም ድነት ዋስትናችን ነው።